እጅ ጓንት ሆነናል ማለት ነው። መቼም ሞት ነው የሚለያየን እንግዲህ አይደል?
ጸባይ ከገዛሽ ጥሩ ነው።
እና ስለዚህ
መሽኮርመም እንዴት ነው?
ምንም የለም።
ችለሽበታል። መሽኮርመም
እኔ ምንም የለ፣ ሞት ነው የሚለያየን። እንግዲህ ያው እንቀጥላለን፣ ብዙ ነገር ለመስራት እቅዳለን ማለት ነው። ባልብጤህን አግኝታል፣ ያ ተመስገን፣ ይሄን ያላገኘውም ስንት አለ ማለት ነው አይደለም? ይሄ ራሱ እድል ነው ማለት ነው። እና ምንም ችግር የለውም። እኔ ለሱ አላንሰውም፣ እሱም ለእኔ አንሰኝ ማለት ነው። እና መልካም የምትመኙልንም እንደኛ መልካም ነገር ይግጠማችሁ ነው የምንለው። ጥሩ የኛን በቃ ተጋቡ፣ ውለዱ ምናምን የምትሉን ማለት ነው። አዎ ይቀጥላል አይቀርም ማለት ነው። እና
እንመጣጠናለንም ብለሻል። እና እንዲያው እስኪ እንዴት አይነት ሚስት ነው የምትሆኚው? እስኪ እንዲያው ለተመልካች እስኪ ያው ምን አይነት ሚስት ትሆኛለሽ? ለባል ያለሽ respect ምንድን ነው?
እኔ ለባል
አዎ፣ ትዳር ለመያዝ ምን ያህል ዝግጁ ነሽ?
እኔ ትዳር ለመያዝ ያኔ አሁን እኔ ከትዳር ዓለም ውስጥ ከወጣው ወደ 15 ዓመት ምናምን ሆኖኛል ማለት ነው። እና አንዳንዴ አለማወቃችን ገደል ሰደናል ነው የምንለው። እና ያ ሰው ቢጨቃጨቅ ምንም ቢል ለራሳችን ነው። በቃ እኔ ብዙ ጊዜ የት ወጣሽ የት ገባሽ ዱላ ምናምን ሁሉ ጊዜ ሲሆን ማለት ነው። እና እና በጣም ነው የሚቀረው ማለት ነው ባለቤት ማርያም በጣም።
ዱላ ነበረ።
እና ሁሌ እኔ እንደዚህ እንትን ብሎ ሲመጣ ወይ ዓይንሽን ወይ ጥርስሽን ነው የሚለኝ።
ማረግፍሽ።
ማረግፍሽ ይለኛል ማለት እና ሁሌ ሳየው ምን ስለው ያው ለራስ ስለሚወደኝ ስለሚያፈቅረኝ ነው ብዬ ነው የምለው። እና አሁን ለሚመጣው ትዳር ማለት ነው ጥሩ ሚስት፣ ጥሩ እናትም፣ ጥሩ እህትም፣ አክስትም እሆናለሁ ብዬ ነው የማስበው።
ስለዚህ ከባለፈው ትምህርት በመውሰድ አሁን ያሉትን ነገሮች በደንብ አሻሽዬ ጥሩ ሚስት መሆን እችላለሁ፣ አሁን ዝግጁ ነኝ እያልሽ ነው ያለሽ።
አዎ፣ እና እዚህ አምነህበት ነው ማለት ነው። እና
ጸባይን አምነህ ግባ ነው በቃ። ጸባይ እኔ በቃ እንደዚህ ነው፣ ከፈለግኩም አረግሃለሁ።
እንደዚህ ነው ከፈለኩም።
አዎ ይሄን ሁሉ መቻል አለብን።
እና ዛሬ እንደውም ወንድ
ወይ ጉዴ፣ ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የኢትዮ ብርሃን ሚዲያ ቤተሰቦች፣ ዛሬ እንግዲህ ከሀኒቾ ጋር በፒኮክ መናፈሻ ተገናኝተናል። እንግዲህ የ6 ኪሎ አንበሳዎችም እዚህ አሉ።
እድሜ ለኔ በል።
እናስጎበኛቸዋለን ማለት ነው። እንግዲህ እስኪ ሀንቾ የምትለው ነገር ካለ ወደ ሀንቾ ልውሰዳችሁና ከዛ በኋላ እኔ መመለሳለሁ። ቦታዎችንም እናስቃኛችኋለን ማለት ነው። እስከ ፕሮግራማችን መጨረሻ ድረስ ከኛ ጋር ምን ትያለሽ?
ሰላም ሰላም፣ ዩቱብ
የኢትዮ ብርሃን ሚዲያ ቤተሰቦች።
የኢትዮ ሚዲያ ሰላም ናቸው። ይሄ ሌላ ታዘርዝሩኝ። ሰላም ናቸው። እንዴት ናቸው? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለምትሰጡን አስተያየት፣ ለምትሰጡን comment በጣም እጅግ አድርገን በጣም እናመሰግናለን ማለት ነው። እና እኔ አሁን በዚህ ጋር ብመጣ አሁን ነው የተገናኘ ነው ማለት ነው። እና በጣም ያም እንደዛ ሆኖ ማለት ነው ዛሬ የሰራሁት ትንሽም live ላይ ገብቼ ነበር። በቃ ይቅርና እስቲ የሚጠይቀኝን ጠይቅ። እኔ ለራሴ አሁን አይደለ ከአንተ ጋር የተገናኘ ነው። ለራሴ ከፍቶኝ እዚህ ጋር መጥቼ ቪዲዮ
ለምንድን ነው የከፋሽ?
በቃ አንተም ታውቃለህ ማለት ነው ከአድራ ጋር ያለንን ነገር።
አሁን ዋናው ነገር እሷና እኔ የሰራነው ቪዲዮ አለና በጣም ብዙዎቻችሁ ወዳችሁታል። በአስተያየትም በሳጀሽን ወይም በ comment እያስቀመጡ ነው። ምን አሉ?
አንዳንዱ ብጤሽን አግኝተሃል፣ ብጤህን አግኝተሃል፣ ያ ተመስገን፣ ይሄን ያላገኘውም ስንት አለ ማለት ነው አይደለም? ይሄ ራሱ እድል ነው ማለት ነው። እና ምንም ችግር የለውም። እኔ ለሱ አላንሰውም፣ እሱም ለእኔ አንሰኝ ማለት ነው። እና መልካም የምትመኙልንም እንደኛ መልካም ነገር ይግጠማችሁ ነው የምንለው። ጥሩ የኛን በቃ ተጋቡ፣ ውለዱ ምናምን የምትሉን ማለት ነው። አዎ ይቀጥላል አይቀርም ማለት ነው። እና በሰሞኑ ደግሞ አሁን ያለውን ነገር ደግሞ እናሳውቃችኋለን። ከ3 ቀን ከ4 ቀን በኋላ እኔ እና እሱ እየተጨቃጨቅንበት እየተጣላንበት እየተጨቃጨቅንበት ነው እና ያለ ነው ነው የምለው።
ተጋብተን ሳናበቃ ጭቅጭቅ። እንዲያው እስኪ እንዲያውም አሁን ተመልካቾች እንዲያውቁት የምፈልገው ነገር
አይ፣ እኔ እዚህ ጋር No።
አሁን አንቺ እንግዲህ ሚስት ጥሩ ሚስት እሆናለሁ እያልሽ ነው፣ እነሱም ጥሩ ነው እያሉ ነው፣ በ comment እያስቀመጡ ነው። እና እንዴት ነው ጥሩ ሚስት የምትሆኚ? አሁን አንቺ እንመጣጠናለንም ብለሻል እና እንዲያው እስኪ እንዴት አይነት ሚስት ነው የምትሆኚው? እስኪ እንደው ለተመልካች እስኪ ያው ምን አይነት ሚስት ትሆኛለሽ? ለባል ያለሽ respect ምንድን ነው?
እኔ ለባል
ትዳር ለመያዝ ምን ያህል ዝግጁ ነሽ?
እኔ ትዳር ለመያዝ ያኔ አሁን እኔ ከትዳር ዓለም ውስጥ ከወጣው ወደ 15 ዓመት ምናምን ሆኖኛል ማለት ነው። እና በ15 ዓመት ውስጥ ማለት ነው ብዙ ነገር ታዝቤያለሁ፣ ብዙ ነገር አይቻለሁ ማለት ነው። እና አንዳንዴ ትዳሮችን ማለት ነው እና ሲያመልጠን አናቃቸውም ማለት ነው። እና
ካለፈ ወዲያ ነው የሚገባን።
ካለፈ በኋላ ነው እና የሚገባን። እየዋልን እያደርን ስንሄድ፣ እየበሰልን እየበሰልን ስንሄድ ያ ሰው እንትን ቢልህም ገባ ስለሚወድህ ስለሚያፈቅር ነው የምለው። እና ቁጭ ብዬ አሁን አንዳንዴ እንደ መጽሐፍት የሚያነቡ ሰዎች ያሉ አይደል፣ እንደ ደራሲዎች ማለት ነው። እና ብቻዬን ቁጭ ብዬ አነበዋለሁ ያን ነገር ማለት አነበዋለሁ።
ድሮ ያሳለፍሽውን ማለት ነው።
ድሮ ያሳለፍኩትን እና አሁን ቁጭ ብዬ ማለት ነው። እና አሁን ባለቤቴ አንድ የሴት ልጅ አባት ማለት ነው ወልዷል ማለት ነው።
ከአንቺ ውጭ ማለት ነው።
ከኔ ውጭ ያው ብዙ
ሚስጥር እየወጣ ነው።
ያው ብዙ ለምና ለምና አንዳንዴ ያለመብሰል ጉዳት ያመጣብናል ነው የምንለው። እና አሁን ቁጭ ብዬ ለብቻዬ ሳስበው ማለት ነው እግዚአብሔር የተመሰገነ ይሁን፣ ምንም የጎደለብኝ ምንም ያጣውም ነገር የለም ከእሱ ብለያይ። እና አንዳንዴ ያለማወቃችን ገደል ሰደናል ነው የምንለው። እና ያ ሰው ቢጨቃጨቅ ምንም ቢል ለራሳችን ነው። በቃ እኔ ብዙ ጊዜ የት ወጣሽ የት ገባሽ ዱላ ምናምን ሁሉ ጊዜ ሲሆን ማለት ነው። እና እና በጣም ነው የሚቀረው ማለት ነው ባለቤት ማርያም በጣም።
ዱላ ነበረ።
እና ሁሌ እኔ እንደዚህ እንትን ብሎ ሲመጣ ወይ ዓይንሽን ወይ ጥርስሽን ነው የሚለኝ።
ማረግፍሽ።
ማረግፍሽ ይለኛል ማለት እና ሁሌ እንደዚህ ስለው ስተዋለሁ ስተዋለሁ እና ያው
ምን አንቺ መልሰሽለት ታውቂያለሽ?
እኔ ጫፌን አይነካኝም፣ ግን የሚሰነዝራቸው ነገሮች እኔ ስተዋለሁ ማለት ነው። እና ያው እየበሰልን እየበሰልን ስለምንመጣ ይሄ ሰው ለምንድን ነው የሚጨቃጨቀን እንላለን። ስለሚወደን ስለሚያፈቅረን ነው። እና እኔ ቁጭ ብዬ እንደ መጽሐፍ ስገልጣቸው ማለት ሳነባቸው ስገልጣቸው ለራሳችን ነው ነው የምለው አይደለ? ይሄ ራሱ እኔ ብዙ ትምህርት ብዙ ደብተሮችን ብዙ አገላብጬ ሳየው ምን ስለው ያው ለራስ ስለሚወደኝ ስለሚያፈቅረኝ ነው ብዬ ነው የምለው። እና አሁን ለሚመጣው ትዳር ማለት ጥሩ ሚስት፣ ጥሩ እናትም፣ ጥሩ እህትም፣ አክስትም እሆናለሁ ብዬ ነው የማስበው።
ስለዚህ ከባለፈው ትምህርት በመውሰድ አሁን ያሉትን ነገሮች በደንብ አሻሽዬ ጥሩ ሚስት መሆን እችላለሁ፣ አሁን ዝግጁ ነኝ እያልሽ ነው ያለሽ።
አዎ። እና ብዙዎቻችን የምንለያየው በምንድን ነው? እና አንዳንድ ያልገባን ሴቶች ያልገባን ወንዶች ማለት ነው ስለምንጨቀጭቃቸው በዚሁም ትምህርት ይሆናቸዋል አይደለ? በዚህም ትምህርት ይሆናቸዋል ማለት ነው። እና እስከ መፋታት እስከ ምን ድረስ የምንወስደው ማለት ነው። እውነቴ ነው የምላችሁ። እና እዚህ እንደ ሰው ቆም ብለን እናስብ ነው ማለት። ይሄ ሰው ለምንድን ነው የሚጨቀጭቀኝ? ስለሚወደኝ ስለሚያፈቅረኝ ነው ስለማንል ነው። እና ይሄ ሰው ስወጣም ስገባም የትም ሲሄድ ለምንድን ነው እንዲህ የሚያደርገኝ ብለን አካኪ ዘራፍ ብለን በቃ አንፈልግም ብለን ንብረቶቻችንን ጥለን ልጆቻችንን እዛ ሆኖ በቃ ልጅም ከዛ አንድ ሳምንት እኔ ጋር አንድ ሳምንት እዛ ጋ ሆኖ ይሄ ቢቀረፍ ጥሩ ይመስለኛል። እና ቆም ብለን ብናስብ ይመስላል አይመስልም?
ጥሩ ሀንቾ፣ በተለይ በትዳር ብዙዎቹ አሁን ሰው ሲጋባ በመኪና ክላክስ እንደዚሁ ከተማውን እያጨናነቀ ሲጋባ እናያለን አይደለ? ሲፋቱ የምናይ ቢሆን ኑሮ ከሚዳሩት እንደዚህ ከተማውን በክላክስ ከሚያጨናንቁት በላይ ሆኖ እናይ ነበር። ስለማይታይ ነው፣ ሰው ሲፋታ ስለማይታይ ነው እንጂ ከሚጋባው በላይ ይፋታል ሰው። እና የሚፋታው ደግሞ አለመግባባት ነው። በዚህ ጉዳይ አንቺ ከልምድሽ አሁን ቆጭቶኛል፣ የባለፈውን ቆጭቶኛል፣ ባሌ ጥሩ ነበረ።
እና እኔ የምለው አሁን ብዙ ተጋብተው እንደኛ አሁን እኛ እኮ ትምህርት እንዲሆናቸው ነው ገባ በሀገር ውስጥም ያሉ በውጭም ያሉ መቼም እኛ አነስተኛ YouTuber ብንሆንም እንደ አቅማችን ደግሞ መፍጨርጨር ማሳለፍ አለብን ማለት ነው።
ማስተማር አለብን።
ማስተማር አለብን ማለት ነው። እኛ ማነሳችንን አቶ ማለት ትልልቅ YouTuber ኦች እስካሁን አንድ ትምህርት ሲያስተምሩ
17,000 ብር እኮ 17,000 follower ብዙ ነው።
ያለው ሲያስተምር አላየሁም ማለት ነው። እና YouTube የምንከፍተው ለምንድን ነው? መልካም ነገር ልንሰራበት፣ በጎ አድራጎትን ልንሰራበት፣ ከስህተታችን ልንማርበት ብዙ ነገር። እኔ ስመጣም ቅዴ ለመሰለኝ እኔ ከልጆች የተረፈውን ብያለሁ ማለት ነው። ከልጆች የተረፈውን የደከሙ እናቶች ለመርዳት አንድ 200ም 300ም ብር ብትሆን ትጠቅማለች። ለእኔ ጥሩ ነገር ማለት ነው።
ዋናው መዘርጋቱ ነው።
ስለዚህ እኔ ብዙ ዩቱበሮች ሳይ ማለት ነው እና አንድ ቀን እንደዚህ ወጥቶ ትምህርት ሲያስተምሩ ተዚህ ታረሙ ሲሉ አይቼ አላውቅም። እና ብዙ ዩቱበሮችም ከኛ እኛ እናንተ የደረሳችሁበት አልደረስንም፣ ግን ቢሆንም ከዚህ ነው አንዱ አንዱ ሰምቶ ላላወቁት ብናስተምር፣ እኛ ጋር ያለው ብናሳውቅ፣ እኛ ጋር ያለው እነሱ ጋር ላይኖር ይችላል፣ ከእነሱ ጋር ያለው እኛ ጋር ላይኖር ይችላል። እና ስለዚህ ብዙ ጊዜ ተጋቡ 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 ነው የምንለው። ፍርድ ቤት ስትሄድ ግን የሚለያየው የሀገር ነው።
እሱን ነው ያልኩሽ። የሚገርመው በዚህ ፍርድ ቤት እኔም ሄጄ ነበርና እንደው ለሆነ ጉዳይ
ሚዲያ ላይ ስለማይወጣ እኔ ሄጄ በቤት የተነሳ ማለት ነው እና ያው አግብቷል። እኔ ያው ልጆች ስላሉ ምናምን ብዬ ነው ጥዬ ወጣሁ ማለት ነው። እና ያችው አንድ ክፍልም ብትሆን እኔ ሰው ሀገር ስሰራ የቀበሌ ቤት ቢሆንም ውጣ ውረድ ብዙ ነገር አይቻለሁ ማለት ነው። እና ፍርድ ቤት በቀደም ሄጄ ምንድናችሁ ስላቸው ከዛ ጭራሽ እኔን ነው የምናቀሽ ምናምን የመጣሽበትን ጉዳይ መጀመሪያ ጨርሽና በኋላ ትጠይቅኛለሽ ነው የምለው ማለት ነው። እና እነሱ እዛው ስለሚጨርሱት እንደኛ ሚዲያ ላይ ስለማይወጡ ማለት ነው። እና የሚለያየው ፍርድ ቤት ሄዶ ፍርድ ቤቱን በጣም አጨናንቆታል ማለት ነው። እና
አሁን ወደ ዋናው ነገር ስንሄድ አሁን እያወራን ያለ ነው ልክ ሰው በከተማው ላይ በአደባባይ እያስጮኸ አለ ንብረት ገላው እያስጮኸ እንደሚጋባው ሁሉ ሲፋታ በለሆስስ ወይም ድምፅ በሌለው ስለሆነ ነው እንጂ በጣም እትዬ ለሌ ነው፣ ከዛ እጥፍ ነው። አሁን ግን እንዳይፋታ ምን ማድረግ አለባቸው? ባልና ሚስቶች ምን ማድረግ
በቃ ይጠናኑ ነው የምለው እኔ። መጀመሪያ ወደዛ መግባቱም ሳይሆን መጀመሪያ መጠናናት አለ። ዝም ብሎ በቃ አልፏል ማለት ነው። እና ስለዚህ አሁን ከመጋባታቸው በፊት ያለውን ነገር መነጋገር አለ ማለት ነው።
ከመጋባታቸው በፊት መጠናናት
እና እንደዚህ ድረስ የማይደርሰውን ቁጭ ብሎ ባልና ሚስት አሁን ጊዜው ሰልጥኗል ማለት ነው። እና መነጋገር አለባቸው።
እዚህ ላይ ሀንዬ አሁን በገጠሩ ዓለምም ታውቂያለሽ አንቺ እና በገጠሩም ስላሳለፍሽ ከዚህ በፊት ስላወራን ገጠር አሁን ሲጋቡ ባልና ሚስቶች አይተዋወቁም። እናት አባት ነው አጭቶ የሚያጋባቸው እና ግን እስከ ዕለተ ሞታቸው ነው የሚዘልቁት። አይፋቱም፣ አይጣሉም። ሚስት ለባሏ ያላት ክብር በጣም ከፍተኛ ነው። ባል ለሚስቱ ያለው ክብር በጣም ከፍተኛ ነው። ነገር ግን ሳይጠናኑ ሳይተዋወቁ ነው የሚጋቡት። ከዚህ ደግሞ ተዋውቀው 2 ዓመት፣ 6 ዓመት እስከ 10 ዓመት በጓደኝነት ቆይተው ሲጋቡ እኔ እውነት ካሜራማን ነው እዚህ በፊትም ብዬ አውቃለሁ። ካሜራማን ሰርግ በጣም ብዙ ሰርግ ሰርቻለሁ። 20 30 ሺህ ሰው ድሬ ይኖራል ብዬ አስባለሁ። እና ቪዲዮውን edit አድርጌ ሳልሰጣቸው ተፋትተናል ብለውኝ ያውቃሉ። በጓደኝነት እኮ 3 ዓመት 4 ዓመት አሁን አንቺ ባልሽው እኮ ነው መተዋወቅ አለባቸው። እንደዛ ሳይሆን ሰው ወደ ትዳር ከገባ በኋላ ከትዳር በፊት ያለውና ወደ ትዳር ስንገባ ልዩነት አለ።
ልዩ በጣም ልዩነት አለ። በጣም
አብረሽ መኖር ስትጀምሪ በወጪ በተለያዩ ነገሮች ስትገናኝና ተነፋፍቀሽ በሳምንት አንድ ጊዜ ወይም ሁለት ጊዜ መገናኘት በጣም ልዩነት አለው እና ያኔ ደብቆሽ ወይም እንትን ብለሽ ተነፋፍቀሽ ነው የምትገናኘው። ከተገናኘን በኋላ ግን መቻቻል የሚባል ነገር አለ፣ መነጋገር የሚባል ነገር አለ፣ ችግሮችን መፍታት በመነጋገር ችግሮችን መፍታት የሚባሉ ነገሮች አሉና የዛ አይነት ቁልፍ የለም እና ሀንቾ ይሄን ነገር እያሰብሽበት
እኔ አሳራ በጣም አስቤበታለሁ። በጣም አስቤበት ነው።
ስትናደጂ አንዳንዴ ግን አሰሚም የሆነ መስሚያ ጥጥ ነው የምትያት ነገር አለች።
አዎ እኔ አሁንም ቢሆን ብታገባኝም ከአቅሜ በላይ ከተናገርከኝ መስሚያ ጥጥ ነው ማለት ነው። እና በዚህ ጋር ሰምቶ በዚህ ጋር ኩርር ልጥጥ ማለት ባህሪ ነች ማለት ነው።
ያፈሷል።
እቺ መስሚያ ጥጥ ነው እና ልጥጥ ማለት ባህሪ ነች እና ስለዚህ ይሄ እናንተም አምነህበት ነው ባህሪን ማለት ነው። ገባ? ስለዚህ ከገባ በኋላ ኧረ እንደዚህ ነው እንደዚህ ነው ማለት የለም ማለት ነው። ስለዚህ ሁሉን ነገር ስለኔ ባህሪ ታውቃለህ ማለት ነው። እና ስለአንተ ባህሪ እኔ አሁን ብዙ አላውቅም። ንዴተኛ ትሁን፣ ግልፍተኛ ትሁን፣ ተቧቃሽ ትሁን፣ ምን ትሁን የማውቀው ነገር የለም ማለት ነው። ስለዚህ በተመልካቾቻችን ፊት አያስቅም አያስቅም እና ይሄን ማወቅ እፈልጋለሁ ማለት ነው። እኔ አሁን ታውቃለህ አጥንተህ ነው በቃ ሞትኩልሽ እግርህን እንደውም ትናንት
ማነው ቀለበቱን ገዝቶ ያመጣው? ማን ይሙት በይና ቀለበቱን ማን የገዛው?
እንደው ዝም በል አታስቅ።
ቀለበቱን ማን የገዛው? እኔ ቀለበት የለኝም። አንቺ ነው ቀለበት
ስልክ ስደውልለት እግሩን ከግድግዳ በላይ አድርጎ ነው መሰለኝ። ደግሞ ፈስህ ነው እንዴ?
አለው አለ አለው አለ። በቃ ጎንደሬ ነው እኮ ቀብረር ያለ ጎንደሬ
ቪዲዮ አድርጌዋለሁ። ይሄን edit ማድረግ ማን አስተማረ? እሱ። እኔም እህታችሁ ስልክ ደውዬ ማለት ነው Edit አድርጌ የሚቀጥለው ቪዲዮ ላይ ማለት ይወጣል ማለት ነው። አየህ አንዳንዴ መሰጠ እንዲህ ነው።
እኔ አስተማርኩ እንዲህ አሁን
Edit ልክ ከቀጥታ ደወልኩኝና ብርሃኑ ተይኝ እባክሽን አትዝጊው ምናምን ላይ ችች ሁሉ ተቀርታ ወዲዋለች ማለት ነው። እና ስለዚህ አምነህበት ነው ማለት ነው። እና
ጸባይን አምነህ ግባ ነው በቃ። ጸባይ እኔ በቃ እንደዚህ ነው፣ ከፈለኩም አረግሃለሁ አዎ ይሄን ሁሉ መቻል አለብን።
እንደዚህ ነው ከፈለኩም። እና ዛሬ እንደውም ወንድሙን አግኝቸው ማለት ነው።
ወይ ጉዴ!
እና አገልግሉ እንደውም በሌላ ይሆናል። ይሄን ይመስላል። በቃ አሁንም የብርሃኑ ቤተሰቦች የኔ ቤተሰቦች በቃ ሁሉ ዓለም ዳርቻ ማለት አከሌ ካከሌ ማንልም እና ጥሩ አስተያየት፣ ጥሩ comment፣ ጥሩ ነገር የተመኛችሁልን እኔ እንጃ። ይኸው ደግሞ ዛሬ አግኝቸው ወንድሙን ማለት ነው። እና እንዴ አንቺ በቀደም ብሎኝ ይኸውላችሁ የተሰጠኝ እና አገልግል ስጦታ አላችኋለሁ። እችትላችሁ እና ምን ይመስላል እና በሚቀጥለው ቪዲዮ ላይ እና አለን ይቀጥላል። ይሄ እስከ መጨረሻው ድረስ ማለት ነው። እስከ እኔ ቤተሰቦች እስከ እሱ ቤተሰቦች ድረስ ይቀጥላል። ዛሬችን አግኝቶ ነው የሰጠኝ ወንድም እየውላችኋለሁ።
እንደ ገጠር በቃ አገልግልሽን ይዘሽ እንድትይ ነው ማለት ነው።
ሀማቴ ሀማቴ ብሎ ስሞ ስሞኝ እላችኋለሁ። እና ይሄ ራሱ መታደል ነው ማለት ነው። እና ለምትሰጡን አስተያየት በርቱ፣ ጠንክሩበት የምትሉ እኛ እንቀጥልበታለን፣ አይቀርም። ወደፊት እስከ ጥግ ድረስ ይሄዳል ማለት ነው። እስከ ምንድን ነው የሚባለው አለ አይደል? በቃ እሱ እንደዚህ እስካለ ድረስ እኔም እንዲህ እስካለ ቁርባን ቀላል መሰለ እንዴ?
ትቆርቢያለሽ።
ዝም ብሎ መሰለ እንዴ?
አየህ ስትፈራ እዛም እዚህም አንድ እግርሽን እዚህ አንድ እግርሽን እዚህ ልታረቂ ነው እንዴ?
እንደዛ ሳይሆን እንደዚህ ሳይሆን ቁርባን እኮ አለው። ገባህ አይደለ? ሁሉን ነገር ወይኔ አሁን ምናልባት ተከፋኝ፣ ግን ይቅርታ እኔ ቤተሰቦቻችን ማለት ነው። እና እኔ ስደት በቃ ብዬ ነው ወይ የከፋኝ ለታ ብድግ ብዬ ልሄድ እችላለሁ። ገባህ አይደለ? ስለዚህ ኃጢአቴን ጭርስ አድርጌ አንድ አመት ያክል ተቀምጬ በቃ ሀገሬ ላይ ከዚህ በልጥ ደግሞ እፎይ ካልኩ አዎ በቁርባን ነው ማለት ነው። እና ስለዚህ በእኔ በኩል የጨረስኩ መሰለኝ፣ በአንተ በኩል እና የሚቀጥለው ቪዲዮ ላይ ማለት ነው እሱን እንነግራችኋለን ማለት ነው። አሁን ለዛሬው ይሄ ነው። ለምትሰጡን አስተያየት፣ ለምትሰጡን comment በጣም እጅግ አድርገን እናመሰግናለን ማለት ነው። እኛ እንለያይም፣ እጅጓን ትሆነናል አይደለም? እጅጓን ትሆነናል ማለት ነው። መቼም ሞት ነው የሚለያየን እንግዲህ አይደለም?
ጸባይ ከገዛሽ ጥሩ ነው።
እና ስለዚህ
መሽኮርመም እንዴት ነው?
ምንም የለም።
ችለሽበታል መሽኮርመም።
እኔ ምንም የለ፣ ሞት ነው የሚለያየን። እንግዲህ ያው እንቀጥላለን፣ ብዙ ነገር ለመስራት እቅዳለን ማለት ነው። እና የጋብቻችን አሁን መጀመሪያ በዚህ ላይ ሳልገጥ በዚህ ላይ ሳናጓጓቸው የሚቀጥለው part ነገ ተነገ ወዲያ ላይ ይለቀቃል ማለት ነው። እና በጣም እጅግ አድርገን እናመሰግናለን ለምትሰጡን አስተያየት፣ ለምትሰጡን comment። በርቱ የኔ ጀግና ሀኒ ገንዬ ብርሃኑ የኔ ጀግና በርቱ የምትሉን እንወዳችኋለን እስከ ጥግ ድረስ።
እንግዲህ የተወደዳችሁና የተከበራችሁ የኢትዮ ብርሃን ሚዲያ ቤተሰቦች ፕሮግራማችን የተከታተላችሁን ይመስል ነበረ። ሰኛ እስከ ፕሮግራማችን መጨረሻ ከኛ ጋር ስለነበራችሁ እጅግ በጣም እናመሰግናለን። ሀኒቾና እኔ አብረን ነበርን። በእናንተ ድጋፍ እዚህ ደርሰናል። ነገ ደግሞ የተሻለ ቦታ እንደምንደርስ ባለሙሉ ተስፋ ነን። ከኛ ጋር ሆኖ እናመሰግናለን።
እናመሰግናለን።